ቢታንያ ነገረ ሃይማኖት የተነገረባት ስፍራ ናት። ቢታንያ ድኅነተ ሥጋ ድኅነተ ነፍስ የተሰጠባት ቦታ ናት። በዚች መንደር የእሱ የመድኃኔ ዓለም ወዳጆች ይኖሩ ነበረ ይላል። የመድኃኔ ዓለም ወዳጆች፣ መድኃኔ ዓለም ኢየሱስ ክርስቶስን የሚወዱ፣ በሕይወታቸው፣ በሕልውናቸው፣ በሁለንተናቸው ሕይወታቸውን ለእግዚአብሔር አሳልፈው የሰጡ የእግዚአብሔር ወዳጆች፣ የመድኃኔ ዓለም ወዳጆች የሚኖሩበት ስፍራ ነው። የነ አልዓዛር፣ የነ ማርታ፣ የነ ማርያም ቦታ፣ ጌታ የሚወዳቸው፣ በእምነት ዓለም የጸኑ፣ ከኃጢአት ዓለም የተለዩ፣ ራሳቸውን ለእግዚአብሔር አሳልፈው የሚሰጡ የቅዱሳን ቦታ ነው። በቅዱሳን ቦታ መኖር መልካም ነው። በቅዱሳን መንገድ መጓዝ የድልን አክሊል መቀዳጀት ነው። በዚች መንደር፣ በቢታንያ መንደር እነዚህ ሶስቱ የእግዚአብሔር ወዳጆች ቤታቸውን ሰርተው ይኖሩ ነበረ ይላል። ከዕለታት በአንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ወዳጆቹ መጣ ይላል። ወደ መንደሪቱ መጣ ይላል። እግዚአብሔር ወደ ወዳጆቹ ይመጣል። እግዚአብሔር የሰው ልጆችን በምሕረት በቸርነት ይመለከታል። በመጀመሪያ ደረጃ የእግዚአብሔር ወዳጅ መባል መልካም ነው። እግዚአብሔርን በቤት ማስተናገድ፣ እግዚአብሔርን በሕይወት መቀበል የመቀበልን ጸጋ ያስገኛል። ሕይወታችን እንዲለወጥ፣ ቤታችን እንዲባረክ፣ ታሪካችን እንዲለወጥ የእግዚአብሔር ወዳጆች ተብለን መባል ያስፈልጋል። የእግዚአብሔር ወዳጆች በረከትን ያገኛሉ። የእግዚአብሔር ወዳጆች ከሞት ወደ ሕይወት ይሸጋገራሉ። የእግዚአብሔር ወዳጆች የጠላትን ቀንበር ይሰብራሉ። የእግዚአብሔር ወዳጆች ወዳጅነታቸው እግዚአብሔር ይመሰከርላቸዋል። አብርሃም የእግዚአብሔር ወዳጅ ነበረ ይላል። አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር ይለዋል። የእግዚአብሔር ወዳጅ ከመሆኑ የተነሳ መልካምን ነገር ያደርጋል። በሰማያት በዓለመ መላእክት ሳይቀር የአብርሃም ቅድስና፣ የአብርሃም የእግዚአብሔር ወዳጅነት ተመስክሮለታል። እግዚአብሔር አብርሃም ዐርክየ ፍቁርየ ብሎ መሰከረለት ይላል። ወፅአ ዐቢይ ቃል እመንበረ ጸባኦት እንዘ ይብል አብርሃም ዐርክየ ፍቁርየ። ከመንበረ ጸባኦት ከሥሉስ ቅዱስ መንበር አብርሃም ወዳጄ ባለሟሌ የሚል ቃል ወጣ ይላል። በዚህ ጊዜ እነዛ ቅዱሳን መላእክት ይህንን ቃል አስተጋቡ። ምን ብለው? አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር ብለው አስተጋቡ። የእግዚአብሔር ወዳጅ አለ። አብርሃም የእግዚአብሔር ወዳጅ በመሆኑ እግዚአብሔር በቤቱ ገብቶ ተስተናግዶ የጎደለውን ነገር እንዲሞላለት አድርጓል። የጎደለው ነገር እንዲሞላልን፣ እግዚአብሔር በቤታችን እንዲስተናገድ የማን ወዳጆች እንሁን? የማን ወዳጆች እንሁን? የእግዚአብሔር ወዳጆች እንሁን። ወዳጅነታችን ጋር ከእግዚአብሔር ጋር የተሳሰረ ይሁን። የሰው ወዳጅነት ጊዜያዊ ነው። የሰው ወዳጅነት በወቅት በጊዜ ይቀያየራል። ሲኖርህ ብቻ ነው። ውለታ መክፈል ስትችል ብቻ ነው ወዳጅ የሚኖርህ። ሳይኖርህ ድሃ ስትሆን፣ የምትበላው የምትጠጣው ስታጣ ስትቸገር ባልንጀራህ ወዳጄ ብለህ የምትለው ይከዳሃል። የማይከዳ እውነተኛ ወዳጅ እንዲህ የመድኃኔዓለም ብቻ ነው። የማይለወጥ ወዳጅ፣ ጊዜ የማይቀይረው ወዳጅ፣ ገንዘብ የማይለውጠው ወዳጅ፣ በብልጽግና ዓለም ብቻ ላይ በተመዘነ ሚዛን የማይመለከትህ ወዳጅ፣ በድህነት አረንቋ ውስጥ ወድቀህ እንኳን፣ ባዶ ሆነህ ተሰነካክለህ እንኳን የማይተውህ እውነተኛ ወዳጅ ማን ነው? ተናገሩ፣ ማን ነው? እግዚአብሔር። ክብር ለመድኃኔዓለም ይሁን። እልል ብላችሁ አመስግኑት። እውነተኛ ወዳጅ እሱ ነው። እውነተኛ ባልንጀራ እሱ ነው። እውነተኛ ወዳጅ ስትሆን እግዚአብሔር በቤትህ ይገባል። እግዚአብሔር ታሪክህን ይቀይራል። እውነተኛ ወዳጅ ስትሆን እግዚአብሔር በዓይን ያብሳል። ይግባ መድኃኔዓለም ከቤታችሁ፣ ይግባ መድኃኔዓለም ከትዳራችሁ፣ ይግባ መድኃኔዓለም ከችግራችሁ፣ ከመከራችሁ። እሱ ሲገባ ነገሮች ሁሉ ይቀያየራሉ።
አንድ ታሪክ ነግራችኋለሁ። በሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ አንዲት በናይን መንደር የምትኖር መበለት ሴት ነበረች ይላል። ያቺ መበለት ሴት አንድ ልጅ ነበራት። በናይን መንደር ነው የምትኖረው። አንድ ልጅ ነበራት። ያ ልጇ ሳታስበው ተቀሰፈ፣ ሞተባት፣ ሞተባት። የሚጦራት፣ የሚቀብራት፣ የሚንከባከባት አንድ ልጅ ብቻ ነበር፣ ሞተባት። ምን ታድርገው? ሐዘኗ በረታ፣ ልቧ በሐዘን እሳት ተገረፈ። መራራ ለቅሶን አለቀሰች። ግን ልጇን ማግኘት አልቻለችም። ወዳጆቿ ተሰበሰቡ፣ ያላቅሷት ጀመረ። ልጇን ግን መመለስ፣ ልጇን ዳግም ማየት እንድትችል አላደረጉም። ያስተዛዝኗታል፣ ለማረጋጋት ይሞክራሉ። ነገር ግን መረጋጋትን እንድታገኝ አላደረጉም። ሰው ሊያረጋጋህ የሚችለውን ቃል ሊነግርህ ይችላል። እግዚአብሔር ግን ከሰው ማረጋጋት በላይ ታሪክ ይቀይርና እንባህን ያብሳል። ያብሳል አያብስም? ክብር ለመድኃኔዓለም ይሁን። እልል ብለህ አመስግነው ወዳጄ። ታሪክ የሚቀይርልህ፣ እንባህን የሚያብስልህ። መጨረሻ ላይ ወደ መቃብር ስፍራ ጉዞ ተጀመረ። አስከሬኗን ይዛ ከቤት ወጣች። መቃብሩ ከከተማው ወጣ ወዳለበት ስፍራ ነው። እሷ ይዛ አስከሬኗን ከመንደሩ ስትወጣ የድንግል ማርያም ልጅ መድኃኔዓለም ወደ መንደሩ ሲገባ፣ የቅዱሳን ወዳጅ መድኃኔዓለም ወደ መንበሩ ሲገባ፣ ወደ መንደሩ ሲገባ፣ ይግባ ይግባ መድኃኔዓለም ከቤታችን። እስቲ እጃችሁን ብድግ አድርጉ። መድኃኔዓለም ሆይ በሉ፣ ከቤታችን ከመንደራችን አንተ ግባ። አንተ ስትገባ ታሪክ ይቀየራል። አንተ ስትገባ እንባ ይታበሳል። ወደ መንደሩ ሲገባ እሷ ደግሞ አስከሬን ይዛ ከመንደር ስትወጣ ተገጣጠሙ ይላል። ታለቅሳለች፣ ታነባለች። የእግዚአብሔር ወዳጅነት እንባዋ እንደ ክረምት ውሃ ይፈሳል። ያን ጊዜ ምን አላት? እንባዋን እብስ አደረገላት። መድኃኔዓለም እንባችሁን ያብስላችሁ። ኢትብኪ ኦ ብእሲት፣ አንቺ ሴት አታልቅሺ አላት፣ አታንቢ አላት። ይሄን ብቻ ብሎ አልቀረም። ዞር አለና ያ በድን የሆነው አስከሬንን ልጇን ይዞ እጁን ያዘና አንተ ወጣት እልሃለሁ ተነስ አለው። ያን ጊዜ የሞተው ልጇ ብድግ ብሎ ተነሳ። ክብር ለመድኃኔዓለም ይሁን። የሞት ቀንበር ተሰበረ። ወዳጆቼ አያችሁ፣ መድኃኔዓለምን ስታገኝ የሞተውን ልጇን አገኘችው። ማን ሰጣት? ተናገር መስገን። ማን ሰጣት? መድኃኔዓለም ወዳጄ ብላ ስትንበረከክለት ታሪኳ ተቀየረ። ልትቀብረው ከአፈር ልትቀላቅለው የሄደችውን ልጇን ይዛ ተመልሳ ወደ ቤቷ ገባች። ከቤት ስትወጣ አስከሬን ይዛ ነበረ የወጣችው። ለአንዴና ለመጨረሻ ጊዜ ተለያይታ ካፈር ደባልቃ ባዷን ብቸኛ ሆና ልትመለስ። መድኃኔዓለም ግን በብቸኝነት የምትኖሪበት ዘመን አይኖርም። እንባሽን እያፈሰሰሽ የምትኖሪበት ዘመን አይኖርም። ይሄ ልጅ ይጦርሻል አለና አስከሬን የነበረውን ሕያው አድርጎ ከሞት አስነስቶ ታሪክ ቀይሮ በደስታ እየተፍነቀነቀች በእልልታ ወደ ቤቷ እንድትገባ አደረገች። በድንኳኗ ውስጥ የሰራዊት ጌታ እግዚአብሔር ምስጋና በዛ፣ እልልታዋ በዛ፣ እንባዋ ታብሷልና። ስለዚህ የእግዚአብሔርን ወዳጅነት ስንይዝ፣ የእግዚአብሔር ወዳጆች ስንባል የመከራው ቀንበር እንዲሰበር፣ ታሪክ እንዲቀየር እግዚአብሔር ድንቅ ነገርን ያደርጋል። ያደርጋል አያደርግም? ያደርጋል። ወደ ወዳጆቹ ቤት መጣ ነው ያለው። እነ ማርታ ወዳጆቹ ናቸው። እነ አልዓዛር ወዳጆቹ ናቸው። እነ ማርያም ወዳጆቹ ናቸው። ያስተናግዱት ነበረ ይላል። በተለይ ማርታ ስጦታዋ እንግዳ መቀበል ነው፣ ማስተናገድ ነው። ጉድ ጉድ ብላ የሚያስፈልገውን ነገር ማዘጋጀት ነው። የማርያም ስጦታ ደግሞ ቃለ እግዚአብሔርን ከእግር ስር ቁጭ ብላ መማር፣ የእግዚአብሔርን ቃል ሳትማርበት ያሳለፈችው የኃጢአት ዘመን ነበረ። በርኩሰት ዓለም የነበረችበት ዘመን ነበረ። ገንዘብ ብቻ በመሰብሰብ፣ ለገንዘብ ራሷን አሳልፋ በመስጠት ሰውነቷን የኃጢአት የአጋንንት መናኸሪያ አድርጋ የነበረችበት ዘመን ነበረ። ቃለ እግዚአብሔርን ያልሰማንበት ዘመን፣ በገንዘብ ዓለም የባዘንበት ዘመን፣ በስጋዊ ፍላጎት በስጋዊ ምኞት ዓለም የባዘንበት ዘመን፣ ከእግዚአብሔር የተለየንበት ዘመን ሊበቃ ያስፈልጋል። አሁን ቃለ እግዚአብሔርን እንስማ። የሚያስፈልገንን ነገር እንያዝ። ዘላለማዊነት ሕያውነት በዚህ ምድር ላይ የለም። ነገ ወደ አፈር መመለስ አለ። ነገ ወደ ዘላለም ሞት መሄድ አለ። ወደ ዘላለም ሞት ከመሄዳችን በፊት ዛሬ ላይ ሕያዋን እንድንሆን በቅዱሳን መላእክት ማህበር እንድንደመር የሚያስፈልገንን ነገር እንያዝ። በዓለም ጣጣ፣ በዓለም መከራ፣ በዓለም ስቃይ ውስጥ የምንባዝንበት ዘመን ይብቃ። ላይሞላ ላይሞላ ላይደላ። ማርታ ብዙ ትደክማለች፣ ብዙ ትሮጣለች፣ ትለፋለች። ወደ ጌታ መጣችና ጌታ ሆይ እኔ ብቻ ስደክም ግድ አይልህምን? እባክህ እህቴ እንድትረዳኝ ንገራት አለችው። ማርያ ግን ከእግሩ ስር ቁጭ ብላ ቃለ እግዚአብሔርን ትመገብ ነበረ። ከአንደበቱ የሚወጣውን የሕይወትን ምግብ ትበላ ነበረ። ለቃለ እግዚአብሔር ልቡናን ሰጥተዋ ነበረ። ያለፈው ዘመኗን እያስታወሰች፣ በኃጢአት ዘመን ያሳለፈችበትን የመከራ ዘመን እያሰበች፣ ዛሬ በንስሐ ተመልሳ ከመድኃኔዓለም እግር ስር ቁጭ ብላ ቃለ እግዚአብሔርን ትመገብ ነበረ። ጌታ ምን አላት? ማርታ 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 ትሠርሒ ብዙኃ ወታስተዳልዊ። ማርታ ማርታ ሆይ ብዙ ትደክሚያለሽ፣ ብዙ ትሰሪያለሽ፣ ብዙ ትሮጫለሽ፣ ብዙ እንሮጣለን፣ ብዙ እንደክማለን፣ 24 ሰዓት እንባዝናለን። ግን የሚሞላ አይደለም እግዚአብሔር ካልባረከው። ይሞላል እንዴ ወዳጄ? ሶስት አራት ቦታ ላይ ስራ ቢኖር እግዚአብሔር ካልባረከው ይሞላል? ሶስት፣ አራት፣ አምስት፣ ስድስት፣ ሰባት የንግድ ተቋም ቢሞላ እግዚአብሔር ካልባረከው ይሞላል? አይሞላም። እግዚአብሔር የባረከው ጥቂቱ ነገር ይበዛል። እግዚአብሔር የባረከው ጥቂቱ ነገር ይበልጣል። ጥቂቷ ነገር፣ ጥቂቷ ነገር፣ ጥቂቷ ዘይት እኮ እግዚአብሔር ባርኮላት ነው ያቺ ሱናማዊቷን ሴት እግዚአብሔር በረድኤት የጎበኛት። ጥቂቷን ነገር አብዝቶ ነው። ስለዚህ ጌታ ሆይ ጥቂቷን ነገር ባርክልኝ በለው። ጌታ ሆይ ሕይወቴን ለውጥልኝ በለው። የሚያስፈልገውን ነገር አስቀድመህ ያዝ። ከዚህ በኋላ ጓዳህ ሙሉ ይሆናል። ትዳርህ ሙሉ ይሆናል። ሕይወትሽ ሕይወትህ ሙሉ ይሆናል። እግዚአብሔርን ከያዝከው የማይስተካከል ጉዳይ የጎደለው ነገር ሁሉ ይሞላል። ይሞላል አይሞላም? ይሞላል አይሞላም? እግዚአብሔርን መያዝ ብቻ ነው የሚያስፈልግ። ቅድም ያነሳሁትን ታሪክ ልንገራችሁ። በሁለተኛ ነገሥት ምዕራፍ 4 ላይ ያለ ታሪክ ነው። ሱናማይት ሴት ናት። ባሏ ሞቶባት ሞተባት። ድሃ ናት። አራት ልጆች አሏት። የምትቀምሰው፣ የምትልሰው፣ የምትበላው ነገር ምንም ነገር የላትም። ተበድራ ስትበላ፣ ተበድራ ስትበላ፣ ተበድራ ስትበላ ዕዳዋ በላዋ ላይ ተከመረባት። አበዳሪዎች ዕዳሽን ክፈይን ብሎ አስጨንቀው ያዟት። ካልከፈልሽን ደግሞ እነዚህን አራት ልጆች በባርነት እንይዝብሻለን አሏት። እምን ውስጥ ትግባ? እምን ውስጥ ትግባ? ከየት አምጥታ ትክፈለው? እዚህ ላይ ነው የእግዚአብሔር ወዳጅነት። ወደ እግዚአብሔር መምጣት እዚህ ላይ ነው። ወደ ቅዱሳኑ መምጣት እዚህ ላይ ነው። ወዳጄ ሲጨንቅህ ወደ ሩፋኤልና ሲጨንቅህ ሲከብድሽ ወደ ሩፋኤል መጥተሽ ንገሪው ለሩፋኤል። ወዳጄ ምስጋና ይድረሳት ወላዲተ አምላክ። እልል ብላችሁ አመስግኗት። ኪዳነ ምሕረትን እወዳታለሁ እናቴ። የጭንቅ አማላጅቷ። ጭንቀት ሁሉ በኪዳነ ምሕረት ይፈታል። ይፈታል አይፈታም? ጭንቀት ሁሉ በድንግል ማርያም ይፈታል። ይፈታል አይፈታም? ይፈታል አይፈታም? ሲጅም ብድግ አድርገህ ከፍ ብለህ ተናገር። ጭንቀት ሁሉ በል፣ ጭንቀት ሁሉ፣ መከራ ሁሉ በድንግል ማርያም ጸሎት ምልጃ ይፈታል። በቅዱስ ሩፋኤል ተናገር። በቅዱስ ሩፋኤል ይፈታል። በመድኃኔ ዓለም በል፣ ይፈታል። ክብር ለመድኃኔዓለም ይሁን። በንጉሱ በሰራዊት በንጉሱ ሰማይ ወምድር ይፈታልሃል። ጭንቀት ቋጠሮ ይፈታልሃል። አንተ ብቻ መተህ በርከክ ብለህ ንገረው ለመድኃኔዓለም፣ ንገራት ለእናቱ ለድንግል ማርያም፣ ለነገ ንገራት በድንግል ማርያም በመድኃኔዓለም ሁላችንም እናምናለን። ተስፋ ድንግል ማርያም ትሁን፣ ምርኩዝ ሕይወት ድንግል ማርያም ትሁን። በጨነቀህ ጊዜ ድንግል ሆይ ጨንቆኛል ድረሽልኝ በላት። የኔ እመቤት የሁላችን እናት ድንግል ማርያም ትደርስልሃለች። ይህች ሴት የእግዚአብሔር ወዳጅ ናት። ግን የሄደችው ወደ ማን ነው? ወደ ኤልሳ ነው። ኤልሳ የእግዚአብሔር ወዳጅ ነው። ወደ ኤልሳ ነው የሄደችው። ከኤልሳ የእግዚአብሔር ምሕረት አለ። ምን አለ? ተናገር ወዳጅ፣ ምን አለ? የእግዚአብሔር ምሕረት አለ ከኤልሳ። የኤልሳ ጸሎት ኃይል አለው። አለው የለውም? አለ የለውም? ወደ ኤልሳ ነው የሄደችው። ልብ በል ወዳጄ፣ ሁሉን ነገር የሚያደርግ እግዚአብሔር ነው። ኤልሳ ወደ እግዚአብሔር ይጸልያል። አንተም ሲጨንቅህ ወደ ሩፋኤል ና፣ ሲጨንቅህ ወደ ሰማዕቷ ና፣ ሰማዕቷ አለች አለ። ወደ ሰማዕቷ ና፣ ሲጨንቅህ ወደ እናትህ ወደ ድንግል ማርያም ና፣ ወደ ወላዲተ አምላክ እመብዙኃን ድንግል ሆይ ጭንቀቴን ተመልከች፣ ድንግል ሆይ ማጣቴን ተመልከች፣ ድንግል ሆይ ጓዳዬ ጎሏል፣ አንቺ ሙዪ በሏት። ጮክ ብላችሁ ደስ ይላል። ድንግል ሆይ በሏት፣ ጓዳዬን አንቺ ሙዪው፣ ድንግል ሆይ ጭንቀቴን አስወግጂው። ክብር ለድንግል ማርያም ይሁን። ይወገዳል። የዛን ጊዜ ወደ ኤልሳ መጣች ይላል። ጭንቀቷን ነገረችው። ከቤትሽ ውስጥ ምን አለ አላት። ምንም ነገር የለም፣ ባዶ ነው። እንስራውም፣ ጋኑም፣ ዘይቱም ምናምን ሁሉም ነገር ባዶ ነው። ነገር ግን ጥቂት የሚያስፈልግ አለ ነገር፣ ጥቂት ነገር አለ። የሚያስፈልግ ጥቂት ነገር አለ። ጥቂት ዘይት አለ። በሂደሽ አሁን እንደ ድሮ እህል ሳይሆን ብር ሳይሆን ባዶ ጋን ሰብስቢ አላት። ባዶ ጋን ሰብስቢ አላት። ሂደሽ ባዶ ጋን ተበደሪ አላት። ሄዳ ባዶ ጋን መሰብሰብ ጀመረች። ሰዎችም የምትልሰው የላት የምትከናነበው አማራት ተብሎ እንደተባለ ይቺ የምትበላ የላት ባዶ ጋን ምን ያደርግላታል እያሉ ባዶ ጋን መስጠት መስጠት ጀመሩ። ሰበሰበች ባዶ ጋን፣ የመንደሩን ጋን በሙሉ ሰበሰበች። አሁን ምን አለችው? አዎ ጋኑ ሰብስቤያለሁ፣ ምን ላድርግ አለችው። ወደ እግዚአብሔር ሰው ሄዳ ያን ጊዜ ምን አላት? ያቺን ዘይት በባዶ ጋን ላይ ጠብ አድርጊ አላት። ቀጥለሽ እልፍ እያልሽ ጠብቅ ጠብ አድርጊ አላት። አምላከ ኤልሳ ርድአኒ አለች። አምላከ ኤልሳ መሐረኒ አለች። አምላከ ኤልሳ ስምዐኒ ጸሎትየ አለች። ሁላችሁም በሉ የድንግል ማርያም ልጅ በሉ፣ መድኃኔ ዓለም ሆይ ጸሎቴን ስማ። የድንግል ማርያም ልጅ መድኃኔ ዓለም ሆይ እርዳኝ በሉ። እንዲህ እንላለን እንላለን። አምላከ ኤልሳ ርድአኒ ነው ያለችው። የኤልያስ የኤልሳ አምላክ እርዳኝ ነው ያለችው። የድንግል ማርያም ልጅ እንላለን መድኃኔ ዓለምን፣ ኢየሱስ ክርስቶስን የድንግል ማርያም ልጅ እንለዋለን። ተናገር ወዳጅ፣ ከማን የተወለደው? ያቺ ሴት አምላከ ኤልሳ ነው ያለችው። እኛ ደግሞ የድንግል ማርያም ልጅ ከዚህ ይበልጣል። ድንግል ማርያም የአምላክ እናቱ ናትና እርዳኝ አለችው። ጠብ ስታደርግ እንስራዋ በዘይት ሙልት። አሁን ጠብ ስታደርግ ሙልት፣ ጠብ ስታደርግ ሙልት። ጓዷ በሙሉ ባዶ የነበረው ስራ በዘይት ተሞላ። ክብር ለመድኃኔዓለም ይሁን። እልል ብለህ ተመልከት ወዳጄን፣ ወዳጄን እግዚአብሔርን አመስግነው። ልብ በል ወዳጄ፣ አምላከ ኤልሳ ብላ ነው የለመነችው። እኛ ደግሞ የድንግል ማርያም ልጅ ብለን ብንለምነው ጓዳችን ይሞላል አይሞላም? ይሞላል። ይለውጠዋል ታሪክን። ከዚህ በኋላ ሄደች። አሁንም ወደ ኤልሳ ተመልሳ ጌታዬ እግዚአብሔር አምላክ ረዳኝ፣ በጸሎትህ ጋኖቹ በሙሉ በዘይት ተሞሉ። ምን ላድርግ አለችው። ሽጭና ዕዳሽን ክፈይ አላት። ምንሽን? ዕዳሽን ክፈይ፣ ልጆችሽን ነፃ አውጪ አላት። ስለዚህ በሕይወት ዘመናችን እግዚአብሔርን የምናመልክ በሃይማኖት የምንጸና ከሆነ በቅዱሳን አማላጅነት የምናምን ከሆነ እግዚአብሔር ይረዳናል። አሁንም የሚያስፈልገው ነገር ይኖራል። ብዙ ትደግማለህ። ምንድን ነው የሚያስፈልገን? ምናልባት ሰዓት እንዳይሄድብኝ መሰረታዊ የሆነ ነገሮችን እነግራችኋለሁ። በሕይወት ዘመናችሁ የሚያስፈልግ ነገር ምንድን ነው? ሁሉ ነገር እንዲሞላላችሁ የሚያስፈልግ ነገር ምንድን ነው? የቅዱሳን መላእክት ተራዳኢነት እንዲደርሳችሁ የሚያስፈልግ ነገር ምንድን ነው? ድንግል ማርያም በአማላጅነቷ እንድትጠብቃችሁ የሚያስፈልግ ነገር ምንድን ነው? የመጀመሪያው የሚያስፈልገን ነገር እምነት ነው። ምንድን ነው? እምነት ነው። የሚያስፈልግህ ነገር እምነት። ፍጹም የሆነ እምነት ሊኖር ያስፈልጋል። ነገሮች እንዲቀየሩልህ ከፈለግ፣ በሕይወት ዘመን ልታገኘው የምትሻውን በረከት ለማግኘት ከፈለግ በእምነት የጸና ሁን። ፍጹም የሆነ እምነት ይኖርክ። እምነት ተራራውን ያፈርሳል። እምነት ባህር ይከፍላል። እምነት ድውዩን ይፈውሳል። እምነት የእሳቱን ኃይል ያጠፋል። እየነደደ በእምነት ውስጥ እሳት ውስጥ ገብተው ሳይቃጠሉ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ፣ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ እያሉ በእሳት ውስጥ የሚነዱ የሚዘምሩ ቅዱሳን አሉ። እምነት የእሳቱን ኃይል ያጠፋል። ያጠፋል፣ ያጠፋል፣ ያጠፋል። እምነት ታሪክ ይቀይራል። እምነት ያድናል። ያድናል አይደለም? ያቺ 12 ዓመት ደም ሲፈሳት የነበረ ሴት እምቢ ዳነች በእምነት። የሚያስፈልግህ ነገር እምነት ነው። በሕይወቴ ለመጀመሪያ ምን ያስፈልገኛል ብለህ ስትል መጀመሪያ የሚያስፈልግህ እምነት ነው። እምነት ካለ፣ በእምነት የጸና ልቡና ካለ፣ ፍጹም የሆነ እምነት ቢኖር ተራራው በአንተ ፊት ሜዳ ነው። የሚያስጨንቅ የነበረው ነገር ሁሉ ሁሉም ነገር ይፈጸምልሃል። የምትለምነውን ነገር በሙሉ ታገኛለህ። ችግሩ እምነት ስለሌለ የምንጠራጠር ሰዎች ስለሆነ ነው። የምንጠራጠር ሰዎች ስንሳል እንኳ ስለት እንኳ ስናቀርብ እግዚአብሔር ሆይ ይህንን ካደረክልኝ ይህን አደርግልሃለሁ፣ ካደረክልኝ አይደለም፣ መልካም ከሆነ እግዚአብሔር ያደርግልሃል። ቅዱስ ሩፋኤል ሆይ ይህንን ካደረክልኝ አንበል። መልካም ነገር ከሆነ ቅዱስ ሩፋኤል ሆይ ይህንን ነገር ታደርግልኛለህ፣ አምናለሁ በአማላጅነት ባደረክልኝ ነገር ጊዜ ይህንን አስገባል። እንዲህ በሉ፣ የእምነት ቃል ተናገሩ። መድኃኔዓለም ሆይ ይሄንን ነገር እንደምታደርግልኝ ምን እላለሁ? አምናለሁ። ባደረክልኝ ጊዜ በተፈጸመልኝ ጊዜ ደግሞ ለምስጋና ለስጦታ ይህንን የደስታዬን ቃል ይዤ እገባለሁ። እንዲህ ነው። ይሄ የእምነት ልመና ተብሎ ይጠቀሳል። ብታደርግልኝ ማለት ካደረክልኝ ማለት የጥርጥር ነው። ካደረክልኝ ማለት መደራደር ነው። ካደረክ አደርጋለሁ፣ ካላደረክ አላደርግም ማለት ነው። ይሄ እምነት አይደለም። ብታደርግልኝም ባታደርግልኝም አመሰግንሃለሁ። እንደምታደርግልኝ ግን አምናለሁ። ፍጹም የሆነ እምነት ይኖራችሁ። የመጀመሪያ የሚያስፈልገው ይሄ ነው። ሁለተኛው የተሰበረ ከኃጢአት ዓለም የነጻ በንስሐ የተመለሰ ልብ ያስፈልጋል። የሚያስፈልገው ነገር ይሄ ነው። አትጨነቅ፣ ዓለም አታስጨንቅ። በተለይ ወጣቱ ትውልድ በአሁኑ ሰዓት በጭንቀት ዓለም ውስጥ ነው ያለነው። በአሁኑ ሰዓት የወጣቱ ትውልድ በስጋዊ ፍላጎት በስጋዊ ምኞት እየዘቀጠ የሰይጣን የዘመን የፍልስፍና መንገድ እየተከተለ ነው ያለው። አስነዋሪ ነገር በምድራችን ላይ እየተከሰተ ነው ያለው። ለማይገባ ግብር ራሳቸውን አሳልፈው እየሰጡ ነው ያሉት። የሚያስፈልጋቸውን ነገር አልመረጡም። እዚያው ያላችሁት በአብዛኛው በጉባኤው ላይ ያላችሁ ወጣቶች ናችሁ። የስልጣኔው ምጥቀት ዘመናዊው ወይም ቴክኖሎጂው በአንድ side መልካም ነው፣ በሌላ side ግን ክፉ ነው። በሌላ side ክፋት አምጥቷል። በሌላ side ባህሪ ለውጧል። በሌላ side ላስፈላጊ ላላስፈላጊ የኃጢአት አዘቅት ውስጥ እንድትዘፈቅ አድርገዋል። እርኩሰትን ፈጽመዋል ይላል። ለማይገባ ግብር አሳልፎ ሰጣቸው። ወንድ ከወንድ ሴት ከሴት ነውር አደረጉ ይላል። ስነ አስቸጋሪ ዘመን፣ ሰይጣን የቆመበት ዘመን፣ ኃጢአት የበዛበት ዘመን፣ እርኩሰት የበዛበት ዘመን፣ ነፍሰ ገዳይነት የበዛበት ዘመን፣ ምቀኝነት የበዛበት ዘመን፣ ተንኮለኝነት የበዛበት ዘመን፣ ወንድም ወንድሙን ለሞት አሳልፎ የሚሰጥ ክፉ የሆነ ዘመን እግዚአብሔር በዚህ ምሕረትን ያድለን። እግዚአብሔር ይታረቀን። እርቀ ሰላምን እንድናወርድ እግዚአብሔር እንዲታረቀን የሚያስፈልግ ልብህን መልስ። በተለይ ወጣቱ ትውልድ በአሁኑ ሰዓት የሰይጣኒዝምን የፍልስፍና አስተሳሰብ የሚያራምዱ እልፍ አእላፋት የሰይጣን ሰራዊት ምድሪቷን እያጠለቀለቁ ነው ያሉት። Satanism፣ Satan is God፣ ሰይጣን አምላክ ነው፣ እግዚአብሔር ነው፣ ፈጣሪ ነው ብለው የሰይጣንን ግብር ለሚያመልኩ የሰይጣኒዝም እምነት ተከታዮች የሆኑ ብዙ ሰራዊቶች በምድራችን ላይ እየፈሉ ነው ያሉት። ውጭውን ዓለም አናናፍቅ። እዚሁ አዲስ አበባ ከተማችን ላይ የሰይጣን ቤተ መቅደስ ቆሟል። የሉሲፈር ተከታዮች፣ የአውሬው መንፈስ ተከታዮች። ወጣት ከዚህ አይነት ነገር ራስህን ለይ። ይሄንን ነገር ስበረው። የክፋቱን መንገድ ስበረው። የርኩሰትን መንገድ ስበረው። ሰበር አይሰበር? እኔ አንድ በመጽሐፍ ቅዱስ ውስጥ ደስ የሚያሰኘኝ አንድ ታሪክ አለ። ሕዝቅያስ የተባለው ንጉሥ በቤተ መቅደሱ ያለውን ያ እግዚአብሔር አምላክ ለእስራኤላውያን መዳኛ አድርጎ ለሙሴ የሰጠው የነሐሱ እባብ ከዘመን በኋላ እግዚአብሔር ያደረገውን ተአምራት እንዲያስቡበት ተደርጎ የተቀመጠ ሆኖ ሳለ ግን ወደ ጣዖት አምልኮ ስለለወጡት፣ እግዚአብሔር አምላክን ስለበደሉበት፣ ጣዖት አድርጎ ስላመለኩት ያ ንጉሥ ሕዝቅያስ በነገሰ ጊዜ ያንን ጣዖት ከመቅደስ አውጥቶ ሰበረው። ናሹታላ ሰበረው። አንተ በልብህ ላይ ያለውን ክፋት ስበረው። በልብህ ላይ ያለ የሉሲፈር ተከታይነት ስሜትን አስወግደው። የዝሙቱን መንፈስ ስበረው። የክደቱን መንፈስ ስበረው። የጥንቁልናውን መንፈስ ስበረው። የአስማቱ መንፈስ ይሰበር አይሰበር? ይሰበር አይሰበር? የቅናቱ መንፈስ ይሰበር አይሰበር? የክፋቱ መንፈስ ይሰበር አይሰበር? ሰበር። ይህንን ሰብረህ ልብህን ለእግዚአብሔር ወለል አድርገህ ስጠው። ከኃጢአት ዓለም ተለይ፣ አውልቀው። በመጽሐፈ በትንቢተ ዘካርያስ ምዕራፍ 3፣ ይቅርታ ሰዓት እንዳልወስድባችሁ፣ በትንቢተ ዘካርያስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 3 ያለውን የመጽሐፍ ቅዱስ ክፍል ስናነብ የምናገኘው ነገር አለ። የእግዚአብሔር አገልጋይ ካህኑ ኢያሱ ያደፈ ልብስ ለብሷል፣ የቆሸሸ ልብስ ለብሷል። የሚከሰው ሰይጣን በቀኙ ቆሟል። እግዚአብሔር ደግሞ በዙፋኑ ላይ ቆሟል። ከዛ በኋላ ካደፈው ለባሽ ከኢያሱ አጠገብ የእግዚአብሔር መልአክ ቆሟል። አይዟችሁ ክርስቲያኖች፣ ምንም በኃጢአት ብናድፍ፣ በበደል በርኩሰት ዓለም ብንወድቅም የሚራዳን የሚጠብቀን የእግዚአብሔር መልአክ ቅዱስ ሩፋኤል ካጠገባችን አለ። ደስ ይበላችሁ፣ እልል ብላችሁ አመስግኑት ሩፋኤል። የሩፋኤል ወዳጆች እልል ብላችሁ አመስግኑት። ሩፋኤል ካጠገባችን አለ። ሚካኤል ካጠገቤ አለ በል። ገብርኤል ካጠገቤ አለ። የሚጠብቀኝ የሚያጽናናኝ ገብርኤል አለ። እጅህን ብድግ አድርግ። የሚጠብቀኝ በል፣ የሚያጽናናኝ የሚራዳኝ ሩፋኤል ካጠገቤ አለና አልታወክም። ክብር ለመልአኩ ይሁን። አልታወክም። ሩፋኤል ካጠገብህ ካለ አትታወክም። ገብርኤል ካጠገብህ ካለ አትታወክም። ሚካኤል ካጠገብህ ካለ ጠላት ዲያብሎስ ሊያሸንፍ አይችልም። ይችላል፣ ይችላል። ምንም በኃጢአት ብንወድቅ መልአኩን ምን አለው? አእትት አልባሰ ርስሐ እምላዕሌሁ፣ ከእሱ ላይ ይሄ ድፋሙን ልብስ አውልቅለት አለው። ሰይጣንን አሳፍሮ አውልቅለት፣ አውልቅለት። መልአኩ ቅዱስ ሚካኤል ያደፈውን ልብስ አወለቀለት ይላል። ዛሬም ያደፈው የኃጢአት የበደል የርኩሰት ልብስ በመላእክቱ ተራዳኢነት፣ በነ ቅዱስ ሩፋኤል ጸሎት፣ በነ ቅዱስ ሩፋኤል ጸበል፣ በነ ቅዱስ ሚካኤል ምልጃ በእግዚአብሔር መሐሪነት ይወለቃል። ስለዚህ የሚያስፈልገው ይህንን ያደፈውን የኃጢአትን ኮተት ማውለቅ፣ ተንኮለኝነትን ማጥፋት ነው። ዝሙትን ማጥፋት ነው። ከተንኮለኝነት ዓለም መለየት ነው። መለየት ያስፈልጋል። ቅዱስ ጳውሎስ ልጁ ጢሞቴዎስ ምንድን ነው ያለው? አንተ ግን የእግዚአብሔር ሰው ሆይ ከክፉ ሽሽ ነው ያለው። ከምን ሽሽ? ከክፉ ሽሽ። ጣዖትን ከማምለክ መሸሽ ያስፈልጋል። ሌላው የሚያስፈልገው ነገር ቢኖር ምንድን ነው? ብዙ ባዘን አይደለም። የዘላለም ድነት የምናገኝበት የክርስቶስን መስቀል መሸከም፣ መስቀል መሸከም ያስፈልጋል።
መስቀል እንደ አባቶቻችን መያዝ ያስፈልጋል። ሊከተለኝ የሚወድ ሰው ቢኖር የሞቱን መስቀል ይሸከም። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ የሞቱን መስቀል መሸከም ያስፈልጋል። የሞቱ መስቀል ዓለም የዳነበት የሞቱ መስቀል፣ ዓለም የተቀደሰበት የሞቱ መስቀል። የሞቱ መስቀል ብለን ስንል ሃይማኖት ነው። የሞቱ መስቀል ስንል ዕፀ መስቀል ነው። የሞቱ መስቀል ማለት ሰማዕትነት መከራ መቀበል ነው። የክርስቶስ መስቀል የድነት አርማ ነው። የክርስቶስ መስቀል ከሞት ወደ ሕይወት መሸጋገሪያ ነው። የክርስቶስ መስቀል ጠላትን ድል ማድረጊያ ነው። የክርስቶስ መስቀል ባሕረ እሳቱን መሻገሪያ ነው። እስቲ ሁሉም በል፣ የክርስቶስ መስቀል ባሕረ እሳቱን መሻገሪያ ነው። የክርስቶስ መስቀል ጠላትን ድል ማድረጊያ ነው። ይሄ ነው የሚያስፈልግህ አንተ፣ መስቀሉ ነው የሚያስፈልግህ። በመስቀሉ ታትመህ ጸንተህ ኑር። ያዘው መስቀሉ። መስቀል ሕይወት ነው። መስቀል ክብር ነው። መስቀል የመዳን አርማ ነው። መስቀል ከሞት ወደ ሕይወት መሸጋገሪያ ነው። ስንጠማ የሕይወትን ውሃ የምንጎነጭበት ሕይወት ነው። መስቀል አንቅዕ ለጽሙማን ይል አይደል? መስቀል አንቅዕ ለጽሙማን፣ መስቀል ልብስ ለርሑቃን፣ መስቀል ኮነ ቤዛ ለብዙኃን፣ መስቀል ኮነ ቤዛ ለብዙኃን። ይሄ ነው የሚያስፈልግህ። ስትጠማ የሕይወትን ውሃ ምንጭ የሚያጠጣ፣ ስትራቆት እርቃንህን አስወግዶ በብርሃን የሚያሸበርቅልህ ሕይወትን የሚሰጥ። መስቀል ኮነ ለቤዛ ለኩሎሙ ቤዛ ብዙኃን፣ ለሁሉ ቤዛ የሆነ መስቀል ነው። ለአዳም ዘአግብኦ ውስተ ገነት ወለፈያታኒ ኀረዮ በቅጽበት፣ ወንጀለኛውን በቅጽበት የለወጠ፣ ወንጀለኛውን ጻድቅ ያደረገ፣ ወንጀለኛውን አዳምን የመለሰ የክርስቶስ መስቀል ነው የሚያስፈልግህ። የክርስቶስ መስቀል ነው። ይህንን ያዝ። ትምህርቴን በዚህ ቋጫለሁ። የሚያስፈልገን በሉ የጸና እምነት ነው። የሚያስፈልገን የተሰበረ ልብ ነው። የሚያስፈልገን የሕይወት አርማ ዕፀ መድኃኒት ቅዱስ መስቀል ነው። የሚያስፈልገን የክርስቶስ ሥጋ የክርስቶስ ደም ነው። ማሰሪያዊ ነው። ይሄ ደም ያስፈልግሃል። በደሙ ልትታተም ያስፈልግሃል። በግንባርህ ላይ በደሙ የኢየሱስ ክርስቶስ ስም ሊጻፍ ያስፈልግሃል። ከነ ሩፋኤል ጋር እንዲዘምር በደሙ የኢየሱስ ክርስቶስ ስም እልፍ አእላፋት ሰራዊቱ ቅዱሳን መላእክት ጋር በአንድነት ሆነው የሚዘምሩበት ታላቁ ጉባኤ በደሙ በግንባራቸው ላይ የኢየሱስ ክርስቶስ በደሙ ስም የተጻፈባቸው ቅዱሳን አዎ ህብረት ነው። ይሄ ያስፈልግሃል። ከሞት ወደ ሕይወት የምትሸጋገርበት፣ ዘላለማዊ ሕይወትን የምታገኝበት የኢየሱስ ክርስቶስ ደም ያስፈልጋል። አያስፈልግም? ያስፈልጋል። አያስፈልግም? ደሙ ከሌለህ፣ ደመ ማኅተሙ ከሌለ የርስት ወራሽ አትሆንም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። በቃ የክርስቶስን ሥጋና ደም ካልተቀበልክ የሚያስፈልግህ የሕይወት መና ይሄ ነው። በሌላ አትጨነቅ። ስለ ምድራዊ ነገር አታስብ። ስለሚበላው ስለሚጠጣው ነገር አታስብ። ሰማያዊ መና የሕይወት ስንቅ ከቅዱሳን መላእክት ማኅበር የሚደምር የኢየሱስ ክርስቶስ ደም፣ ይህንን እንድንይዝ ያስፈልጋል። በደመ ማኅተሙ የታተሙ ቅዱሳን በቀኙ በክብሩ ዙፋን ፊት ይቆማሉ። በደመ ማኅተሙ የታተሙ ቅዱሳን ጠላት ዲያብሎስን ድል ያደርጋሉ። እሳተ ባህሩን ይሻገራሉ። መስቀሉን የተሸከሙ ክርስቲያን፣ በእምነት የተጋደሉ የጸኑ ክርስቲያኖች፣ ለሃይማኖታቸው ቀናኢ የሆኑ ክርስቲያኖች፣ የተሰበረ ልብ ያላቸው ክርስቲያኖች እግዚአብሔርን መንግሥት ይወርሳሉ። አትጨነቁ፣ እምነት ይኑራችሁ፣ የተሰበረ ልብ ይኑራችሁ። በመስቀሉ ታመኑ፣ የክርስቶስን ስጋውና ደሙን ተቀበሉ፣ የዘላለምን ሕይወት ትወርሳላችሁ። የሚያስፈልግ አንድ ነገር፣ ብዙ ነገር አሉ፣ ሰዓት የለኝም። እኔ ግን መሰረታዊ ነገሮችን ነገር የሚያስፈልገው እምነት ነው። የሚያስፈልገው የተሰበረ ልብ፣ በንስሐ የተመለሰ፣ ከኃጢአት ዓለም የተለየ፣ በቅዱሳን አማላጅነት የሚታመን ልብ ነው። የሚያስፈልገው የዘላለምን ሕይወት የምናገኝበት፣ ጠላት ዲያብሎስን የምናሸንፍበት የክርስቶስ መስቀል ነው። የሚያስፈልገን የኢየሱስ ክርስቶስ ደም ነው። ሲውላችሁ በሉ፣ የሚያስፈልገው ይበሉ እምነት ነው። የሚያስፈልገን የተሰበረ ልብ ነው። የሚያስፈልገን መስቀል ነው። የሚያስፈልገን የክርስቶስ ኢየሱስ ደም ነው። ድገሙት። የክርስቶስ ኢየሱስ ደም ነው። ክብር ለመድኃኔዓለም ይሁን። መድኃኔዓለም ያስተማረን የመከረን የተመሰገነ ይሁን። እግዚአብሔር ይስጥልኝ። ሩቅ ቦታ ስላለሁ ነው እዚህ ጋር።